ሰላም ጤና ይስጥልን። የሪፖርተር ኢትዮጵያ ተከታታዮቻችን፣ አበይት ዜናዎችን ይዘንላችሁ መጥተናል። በዜናዎቹም አዲስ አበባ ዩኒቨርሲቲ ከ400 በላይ ቀዶ ጥገና በሰራው የማስተርስ ተማሪ ላይ ያስተላለፈው ውሳኔ እያነጋገረ ስለመሆኑ፣ በተጠናቀቀው የሂሳብ ዓመት 16 የግል ባንኮች ከታክስ በፊት ከ40 ቢሊዮን ብር በላይ ስለማትረፋቸው፣ እንዲሁም በተጠናቀቀው የበጀት ዓመት 336.7 ቢሊዮን ብር ገቢ ስለመሰብሰቡ ዝርዝር መረጃዎችን ይዘንላችኋል። አብራችሁን ቆዩ። አዲስ አበባ ዩኒቨርሲቲ ከ400 በላይ ቀዶ ጥገና በሰራው የማስተርስ ተማሪ ላይ ያስተላለፈው ውሳኔ እያነጋገረ ነው። የማህፀን ሕክምና ወይም gynecology specialty ሐኪም ለመሆን የልዩ ማስተርስ ትምህርቱን ሊያጠናቅቅ ጥቂት ወራት ሲቀሩትና መመረቂያ ጽሑፉን ሊያቀርብ በሚዘጋጅበት ጊዜ መመረቅ እንደማይችል ነግሮ ባሰናበተው ዶክተር ታዘባቸው ውቤ ላይ በወሰደው እርምጃ የአዲስ አበባ ዩኒቨርሲቲ ሕክምና ሳይንስ ትምህርት ክፍል ላይ ከፍተኛ ተቃውሞ እየተነሳበት ነው። ከሐዋሳ ዩኒቨርሲቲ በጠቅላላ ሐኪምነት ወይም general practitioner በ2006 ዓመተ ምህረት ከተመረቀ ወዲህ በይርጋለም ሆስፒታል ሜዲካል ኮሌጅ ውስጥ በሐኪምነትና መምህርነት ለ2 ዓመታት ሲያስተምር የቆየው ዶክተር ታዘባቸው specialize ለማድረግ የማህፀን ሕክምናን በመምረጡ እዚህ አዲስ አበባ ጥቁር አንበሳ ሆስፒታል በሚገኘው የዩኒቨርሲቲው ሕክምና ሳይንስ ኮሌጅ ትምህርቱን መከታተል ችሏል። ሆኖም ግን ለ4 ዓመታት ተምሮ መመረቂያ ጽሑፉን በማዘጋጀት ላይ ሳለ ካለምንም ምክንያት አይኑን እንዲመረመር ትምህርት ቤቱ ያዘዘው ሲሆን፣ እሱም ይህን አድርጎ ሲጨርስ ዓይንህ ላይ ችግር ስላለብህ በዚህ ትምህርት መመረቅ አትችልም በማለት መመረቅ እንደማይችልና ሌላ ትምህርት እንዲማር አስገድዶታል። Specialty ትምህርቱን በዚህ ሕክምና ኮሌጅ ውስጥ በመማር ላይ ሳለም የተወሰኑትን ከመምህራን ክትትል ጋር፣ አብዛኛውን ግን ያለ ክትትል ለብቻው ከ400 በላይ ቀዶ ጥገናዎችን በማካሄድ የወሊድ የሕክምና ስራዎችን ሲያከናውን ነበር። የመመረቂያ ጽሑፉን እያጠናቀቀ ከትምህርት መሰናበቱ ሲገለጽለትም በዘውዲቱ ሆስፒታል ተመድቦ በማገልገል ላይ ሳለ ነበር። መጀመሪያ በተማሪዎች ተወካይ በመጣ አጭር የጽሑፍ መልእክት ከትምህርት ክፍሉ መሰናበቱ የተነገረው ዶክተር ታዘባቸው የትምህርት ክፍሉ ኃላፊዎችን ወዲያው ማነጋገር እንደጀመረና በእነርሱ በኩልም መልስ ሲያጣ ወደ ዋናው ዩኒቨርሲቲ ድህረ ምረቃ ክፍል አቤቱታ ማቅረቡን ይገልጻል። በዋናው ግቢ በኩልም መልስ በማጣቱ ተስፋ በመቁረጥ አዲስ የትምህርት አይነት ለመማር የተለያዩ የኮሌጅ ትምህርት ክፍሎች ሊያስተምሩት እንደሚችሉ መጠየቅ ጀመረ። የሚገርመው በምን የትምህርት አይነት እንኳን የመባረር ስጋት ሳያጋጥመኝ መማር እንደምችል ጠይቄ ቀና መልስ ከኮሌጁ አላገኘውም ሲል የገጠመውን ይገልጻል። በ2013 ዓመተ ምህረት መስከረም ወር አካባቢ እንደተሰናበተ ካወቀ በኋላም ለ7 ወራት ሲከራከር ቆይቶ በመጨረሻም ቀዶ ጥገና በማይካሄድበት ነርቭ ክፍል ወይም neurology ትምህርት የሚያስተምረው ክፍል እንዲማር ፈቅዶለት መማር መጀመሩን ዶክተር ታዘባቸው ለሪፖርተር ገልጿል። ነገር ግን አሁንም ቢሆን ዶክተሩ ከዚህም specialty ትምህርት ከተማረ በኋላ እንደማያሰናብቱት የተሰጠው ምንም ዋስትና የለም። የሕክምና ሳይንስ ኮሌጅ በበኩሉ በዚህ ጉዳይ ላይ ብቻ ምንም ማለት እንደማይመርጥ የገለጹት የኮሌጁ ዋና ዳይሬክተር ዶክተር አንዱዓለም ደነቀ፣ በአጠቃላይ እንደ ዩኒቨርሲቲና እንደ ሀገር ምን ማድረግ አለብን በሚለው ዙሪያ ላይ ትኩረት እየተደረገ እንደሆነ ለሪፖርተር ገልጸዋል። የዶክተር ታዘባቸው ጉዳይም በሚመለከት ጉዳዩ ተጣርቶ ሚዲያው ማግኘት አለበት የሚሉትን ነገሮች ወደፊት እንደሚያሳውቁ ነግረዋል። አሁን እየተፈጠረ ያለውን ነገር እንደ opportunity ወይም እድል ወስደው ሁሉም ባለድርሻ አካላት ዩኒቨርሲቲዎችንና ሚኒስትሪዎችን አካቶ በጋራ መካሄድ ያለባቸው ክርክሮችና ጉባኤዎችን ማካሄድ ይኖርብናል ሲሉ ዶክተር አንዱዓለም ገልጸዋል። አሁን እየተሰራበት ባለው ግለሰቦችን ብቻ ካማከለ መፍትሄ ተላቆ አጠቃላይ ተማሪዎችን በሚመለከት መፍትሄ ለማምጣት እንደሚሰሩ ዶክተሩ ገልጸዋል። የሕክምና ትምህርት ከቅበላ እስከ ምረቃ ድረስ እንዴት መሄድ አለበት በሚሉ ጉዳዮች ላይ ጨምሮ ከተማሪዎች መብት፣ የአካል ጉዳተኝነትና የህሙማን መብትና ደህንነት እንዴት ይሁን ለሚለው ተወያይቶ መቀጠል ይኖርበታል ሲሉ ዶክተር አንዱዓለም ለሪፖርተር ገልጸዋል። ዶክተር ታዘባቸው በተፈጥሮ አንድ አይኑ የተንሸዋረረ ሲሆን በሱ እምነት ግን ይህ የሕክምና ስራውን ለመስራት በምንም ሁኔታ እንደማያግደው ይገልጻል። በትምህርት ክፍሉ ትዕዛዝ ዳግማዊ ምኒልክ ሆስፒታል ተመርምሮ ባገኘው ውጤት በጣም ጥቃቅን የሆነ አረንጓዴና ቀይ ቀለሞችን የማንበብ ችግር እንዳለበት ተገልጾለት ነበር። ነገር ግን ዶክተሩ እዚያው ዳግማዊ ምኒልክ የአይን ሕክምና ክፍል በራሱ ባደረገው ምርመራ ይህ የተባለው ችግር እንደሌለበት እንደተነገረው ለሪፖርተር ገልጸዋል።
ይህንንም ለትምህርት ክፍሉ ሲያሳውቅ ያገኝ የነበረው መልስ ምንም ኃላፊነት መውሰድ እንደማይፈልጉ ነበር። ለዶክተሩ በጥብቅና እያገለገሉ ያሉት ጠበቃ አቶ ዳንኤል ፍቃዱ እንደሚገልጹት በዚህ ዶክተር ላይ ትምህርት ክፍሉ ያደረገው ድርጊት የሀገር ሀብት ማባከን እንደሆነና ትምህርት ክፍሉም ውሳኔውን አጥፎ ተማሪው መመለስ እንዳለበት ነው። ዶክተር ታዘባቸው በገጠመውም ጉዳይ የአካል ጉዳተኛ እንደማያስብለውና እሱ ለብቻው ተለይቶ ተመርምሮ ነው እንጂ ማንኛውም በስራ ላይ ያለም ዶክተር ቢሆን ቢመረመር ከዚህ በላይ ችግሮች ሊገኝበት እንደሚችልም ጠበቃ ዳንኤል ከተለያዩ ዶክተሮች ጋር የደንበኛቸውን ጉዳይ በሚመለከት ያደረጉትን ምክክር በመጥቀስ ገልጸዋል። በተጠናቀቀው የሂሳብ ዓመት 16 የግል ባንኮች ከታክስ በፊት ከ40 ቢሊዮን ብር በላይ አተረፉ። ከነዚህ መሃል አዋሽ ባንክ ከታክስ በፊት ትርፉ 9.17 ቢሊዮን ብር ደርሷል። በሀገሪቱ ውስጥ የሚንቀሳቀሱ 16 የግል ባንኮች በ2014 ዓ.ም የሂሳብ ዓመት ከታክስና ከሌሎች ተቀናሾች በፊት ከ40 ቢሊዮን ብር በላይ ሲያተርፉ ከዚህ ዓመታዊ ትርፍ ውስጥ 20 ቢሊዮን ብር ያህሉ በሶስት የግል ባንኮች የተገኘ መሆኑ ታውቋል። የግል ባንኮቹ በ2014 ዓ.ም የሂሳብ ዓመት ትርፍ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ11 ቢሊዮን ብር በላይ ብልጫ አለው። ሪፖርተር ያገኘው ግርድፍ የሂሳብ ሪፖርት እንደሚያመለክተው ዘንድሮ ከግል ባንኮች አዋሽ ባንክ ከፍተኛ ትርፍ በማግኘት ቀዳሚ መሆን ችሏል። ከታክስና ከሌሎች ተቀናሾች በፊት ያስመዘገበው ትርፍ 9.17 ቢሊዮን ብር ነው። አዋሽ ባንክ በሂሳብ ዓመቱ ያስመዘገበው ትርፍ ካለፈው ዓመት ጋር ሲነጻጸር 3.32 ቢሊዮን ብር ብልጫ ያለው መሆኑን ለማወቅ ተችሏል። ባንኩ በ2013 ዓ.ም የሂሳብ ዓመት ከታክስና ከሌሎች ተቀናሾች በፊት ያገኘው ትርፍ 5.84 ቢሊዮን ብር እንደነበር አይዘነጋም። ከአዋሽ ባንክ ቀጥሎ ከግል ባንኮች ሁለተኛውን ከፍተኛ ትርፍ ያስመዘገበው አቢሲኒያ ባንክ መሆኑን ዓመታዊ ግርድፍ የሂሳብ ሪፖርቱ ያመለክታል። አቢሲኒያ ባንክ በ2014 ዓ.ም የሂሳብ ዓመት ከታክስና ከሌሎች ተቀናሾች በፊት ያገኘው ትርፍ 5.4 ቢሊዮን ብር ነው። አቢሲኒያ ባንክ የዘንድሮ የትርፍ ምጣኔው ከግል ባንኮች ሁለተኛውን ከፍተኛ የትርፍ መጠን ያስመዘገበበት ዓመት ከመሆኑም በላይ የትርፍ ምጣኔውን በእጥፍ ለማሳደግ መቻሉንም አመላክቷል። ባንኩ በ2014 ዓ.ም የሂሳብ ዓመት ያገኘው ትርፍ ባለፈው ዓመት ካገኘው 2.76 ቢሊዮን ብር ብልጫ ያለው ሲሆን በ2013 ዓ.ም የሂሳብ ዓመት ባንኩ ያስመዘገበው ትርፍ 2.66 ቢሊዮን ብር በመሆኑ የዘንድሮ ትርፉ ከእጥፍ በላይ አድጎ 5.4 ቢሊዮን ብር ሊደርስ ችሏል። ዳሽን ባንክም 4.48 ቢሊዮን ብር በማትረፍ የሂሳብ ዓመቱን ያጠናቀቀ ሲሆን ዓመታዊ ትርፉንም በ1.4 ቢሊዮን ብር ማሳደግ ችሏል። በሂሳብ ዓመቱ አገኛለሁ ብሎ ካቀደው በላይ ትርፍ ማግኘቱንም ለማወቅ ተችሏል። ከግርድፍ የሂሳብ ሪፖርቱ መረዳት እንደተቻለው ከነዚህ ባንኮች ሌላ ዓመታዊ ትርፋቸውን ከግማሽ ቢሊዮን ብር በላይ ማሳደግ ከቻሉት ውስጥ ህብረት ባንክ፣ የኦሮሚያ ህብረት ስራ ባንክ፣ ዘመን ባንክ፣ ኦሮሚያ ኢንተርናሽናል ባንክ እና ንብ ባንክ ተጠቃሽ ናቸው። በግርድፍ የሂሳብ ሪፖርቱ መሰረት በተጠናቀቀው የሂሳብ ዓመት የትርፍ ምጣኔያቸውን ካሳደጉ ባንኮች መካከል ህብረት ባንክ 2.7 ቢሊዮን ብር፣ ኦሮሚያ ህብረት ስራ ባንክ 3.9 ቢሊዮን ብር፣ ዘመን ባንክ 2.27 ቢሊዮን ብር፣ ኦሮሚያ ባንክ 1.89 ቢሊዮን ብር፣ ቡና ባንክ 1.62 ቢሊዮን ብር፣ ወጋገን ባንክ 1.43 ቢሊዮን ብር፣ ንብ ባንክ 2.43 ቢሊዮን ብር ከታክስና ከሌሎች ተቀናሾች በፊት ትርፍ አግኝተዋል። በተጠናቀቀው የበጀት ዓመት 336.7 ቢሊዮን ብር ገቢ ተሰበሰበ። በ2014 ዓ.ም የበጀት ዓመት 83% የሚሆነውን የመንግስት ገቢ ከታክስ እንዲሰበስብ ኃላፊነት ተሰጥቶት የነበረው የገቢዎች ሚኒስቴር በ2013 ዓ.ም በጀት ዓመት ከተሰበሰበው አጠቃላይ ገቢ የ57.4 ቢሊዮን ብር ብልጫ ያለው የ336.7 ቢሊዮን ብር ገቢ መሰብሰቡን አስታወቀ። የገቢዎች ሚኒስቴር በጠቅላላው የሰበሰበው ገቢ በ2013 ዓ.ም የበጀት ዓመት ከተሰበሰበው የ279 ቢሊዮን ብር ሆኖ የ57.4 ቢሊዮን ብር ብልጫ የታየበት ሲሆን በአንጻሩ በበጀት ዓመቱ ይሰበሰባል ተብሎ ከታቀደው የ360 ቢሊዮን ብር ገቢ በ23 ቢሊዮን ብር ያነሰ እንደሆነ ተገልጿል። የገቢዎች ሚኒስቴር እንዳስታወቀው በ2014 ዓ.ም የተሰበሰበው ገቢ በሀገሪቱ በተፈጠረው ጦርነት ሳቢያ ብዙ ተቋሞች ከስራ ውጪ በሆኑበት፣ የንግድ እንቅስቃሴዎች በተቀዛቀዙበት ዓመት የተገኘ ሲሆን ሌሎችም አካባቢዎች በተፈጠሩ ግጭቶች ሳቢያ ተቋማት በአግባቡ ስራቸውን ለመስራት መቸገራቸው እንደተጠበቀ ሆኖ የንግዱ ማህበረሰብም ስራውን ተረጋግቶ አለመስራቱ ከግምት ውስጥ ሲገባ የተሰበሰበው ገቢ የተሻለ የሚባል መሆኑን ጠቅሷል። ከሀገር ውስጥ ታክስ የተሰበሰበው ገቢ 196.2 ቢሊዮን ብር የሚሸፍን ሲሆን ከዚህ የገቢ ምንጭ 205 ቢሊዮን ብር ለመሰብሰብ ግብ ተጥሎ እንደነበር ተመላክቷል። በሌላ በኩል ከውጪ ንግድ ቀረጥና ታክስ 140.4 ቢሊዮን ብር መሰብሰቡን ሚኒስቴር መስሪያ ቤቱ አስታውቋል። ከውጭ ንግድ ቀረጥና ታክስ 154.7 ቢሊዮን ብር ለመሰብሰብ መታቀዱ ይታወሳል። የ2015 ዓ.ም በጀት ዓመት እቅድ ሪፖርት በቀረበበት ወቅት እንደተመላከተው በ2011 ዓ.ም በጀት ዓመት መጀመሪያ ግማሽ ዓመት ተስፋ ሰጪ የታክስ አሰባሰብ ታይቶ የነበረ ቢሆንም ከኮቪድ ወረርሽኝ መከሰት ጋር ተያይዞ በተከሰተው የኢኮኖሚ እንቅስቃሴ መዳከም ምክንያት የተጠበቀው ውጤት ሳይገኝ መቅረቱ፣ ከዚያም በኋላ ባሉ 2 ዓመታት ከተከሰተው ጦርነት ጋር ተያይዞ በገቢ ረገድ የተቀመጠውን የታክስ GDP ጥመርታ ማሻሻል ሳይቻል ቀርቷል። ነገር ግን በአንጻራዊነት የታክስ ገቢ አሰባሰቡ ዓመታዊ እድገት አላሳየም ማለት እንደማይቻል ተገልጾ ነበር። ከ2011 ዓ.ም እስከ 2013 ዓ.ም ጠቅላላ የመንግስት ገቢ 18.6% ዓመታዊ እድገት ማስመዝገቡ ከዚህ ቀደም የተገለጸ ሲሆን ከዚህ ውስጥ የታክስ ገቢ ዓመታዊ እድገት 18.3% ነበር። የታክስ ገቢ በተጠቀሱት ዓመታት ጊዜ ውስጥ ከአጠቃላይ የመንግስት ገቢ ውስጥ በአማካይ 79.3% ድርሻ ነበረው። ከዚህ ቀደም የገቢዎች ሚኒስቴር እንዳስታወቀው ከሰሜኑ ጦርነት ጋር ተያይዞ በመቀሌ ገቢዎችና ሚኒስቴር ጉምሩክ ኮሚሽን ቅርንጫፎች በ2014 ዓ.ም የበጀት ዓመት የመጀመሪያዎቹ 5 ወራት ብቻ በድምሩ 1.8 ቢሊዮን ብር ለመሰብሰብ ታቅዶ ምንም ገቢ ያልተሰበሰበ ሲሆን በተመሳሳይ በኮምቦልቻ ገቢዎችና ጉምሩክ ኮሚሽን ቅርንጫፎች በ5 ወራት ውስጥ ለመሰብሰብ ታቅዶ ከነበረው 2.3 ቢሊዮን ብር የተሰበሰበው 1.9 ቢሊዮን ብር ብቻ እንደነበር ተገልጿል። ከዚህም በተጠቀሱት ወራት ውስጥ ከመቀሌና ኮምቦልቻ አራት ቅርንጫፎች ይሰበሰባል ተብሎ ከታቀደው 3.3 ቢሊዮን ብር ውስጥ 1.9 ቢሊዮን ብር ብቻ እንደተሰበሰበ መገለጹ የሚታወስ ሲሆን በጠቅላላው 2.3 ቢሊዮን ብር ሳይሰበሰብ መቅረቱ ይታወሳል። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን አስተያየቶትን በመስጠትና ለሌሎችም በማጋራት አብረውን ይሁኑ። እናመሰግናለን።